أنا مسلم ومسالم، وكتاب ربي لي سلاح، وكتاب ربي لي سلاح.
ويمكرون ويمكر الله والله خير الماكرين والله متم نوره ولو كره الكافرون.
እኛ ሙስሊሞች ሰላሞች ነን። እኛ ሙስሊሞች ህግ አክባሪዎች ነን። እኛ ሙስሊሞች ታማኞች ነን። እኛ ሙስሊሞች ዛሬም ከነገ ወዲያም ሀገራችን የምንወድ የሀገር ዘቦች ነን። የሀገር ወታደሮች ነን። ይህ ልታውቁ ይገባል። በየትኛውም ታሪካችን ከሀገራችን ጎን ሆነን ተሰልፈናል። አሁን ላይ ግን ጊዜው ተገለበጠና ምን ሆነ? ድሮ ድሮ በሶሓቦችና በሰለፎች ዘመን አባባሉ أنا أفدي للإسلام بالروح والدم ነበር። በህይወቴ በደሜ ለኢስላም ፊዳ ሆናለሁ ነበር የሚሉት ሶሓቦችና ሰለፎቻችን። ነገር ግን አሁን ግን يفديني الإسلام وأنا لا أفديه። ሱብሓነላህ ሆኖ አባባሉ ይህ ሆኗል። ኢስላም ለእኔ ፊዳ ይሆንልኝ እንጂ እኔ ለኢስላም ፊዳ አልሆንለትም ሆኗል አባባሉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የተከበራችሁ ኢትዮጵያ ሙስሊም እህት ወንድሞቼ እንደምን አላችሁልኝ? ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ራሕመት፣ እዝነት እንዲሁም ጥበቃ በእናንተ ላይ ይሁን ኢንሻአላህ። ሁላችንም እንደምናውቀው እንግዲህ ሀገራችንን ጨምሮ ጎረቤት ሀገራቶች እንዲሁም በዓለም አቀፍ ደረጃ Islamic phobia ወይንም ኢስላም ጠልነት በሰፊው የተስፋፋ ይገኛል። ለመሆኑ የዚህ መንስኤ ምንድን ነው? መፍትሄውስ ምንድን ነው የሚለውን አጠር አድርገን ለመወያየት እንሞክራለን ኢንሻአላህ። ፕሮግራሜ ከመጀመሪያ በፊት ኢንሻአላህ ለሙስሊሙ ማህበረሰብ አነቃቂ የሆነ መልእክት ማስተላለፍ ፈልጋለሁ። የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ኢስላም ላይ ጥቃት ሲደርስ እንዴት ነበር ራሳቸውን ለኢስላም አሳልፈው ሲሰጡ የነበረው የሚለውን ኢንሻአላህ በተወሰነ መንገድ ለማስተላለፍ እሞክራለሁ። ምናልባት ይህ መልእክት አስተላልፌ ብዙዎቻችሁ ከታሪካችሁ ወይም ካለፈው ታሪካችን ልትማሩ ትችላላችሁ ብዬ ስለማስብ ማለት ነው ኢንሻአላህ።
فلا تهنوا ولا تحزنوا وأنتم الأعلون. يا عباد الله فاثبتوا، وبكتاب الله فاستمسكوا، وعلى السنة بالنواجذ عضوا. اصبروا وصابروا ورابطوا واتقوا الله لعلكم تفلحون.
የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ኢስላም ላይ ጥቃት ሲደርስ እንዴት ነበር ለኢስላም ራሳቸውን አሳልፈው ሲሰጡ የነበረው የሚለውን ኢንሻአላህ አጠር ባለ መንገድ ለማስተላለፍ እሞክራለሁ። እንግዲህ አቡበክር ስዲቅ ረዲየላሁ ዐንሁ ማለት ከነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ህልፈት በኋላ ለዚች ኡማ ታማኟና ጀግና ሰው ብሎ ማለት እሱ ነው። ረሒመሁላሁ ተዓላ አቡበክር ስዲቅ ረዲየላሁ ዐንሁ ምን ነበር ያደረገው? ያኔ እንግዲህ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በሞቱበት ጊዜ አዕራቢዮች ዘካ እንዳይሰጥ ከለከሉ። ያኔ አቡበክር ስዲቅ ተነሳና أينقص الدين وأنا حي አላቸው። ሱብሓነላህ፣ ዲነል ኢስላም እውነት ሊጓደል፣ ዲነል ኢስላም ላይ በደል ሊደርስ እኔ በህይወት እያለሁ አላቸው። أينقص الدين፣ ዲናችን ላይ ወይም ዲነል ኢስላም ላይ በደል ሊደርስበት وأنا حي፣ እኔ በህይወት እያለሁ አላቸው። ሱብሓነላህ። አሁን ላይ ግን ጊዜው ተገለበጠና ምን ሆነ? ድሮ ድሮ በሶሓቦችና በሰለፎች ዘመን አባባሉ أنا أفدي للإسلام بالروح والدم ነበር። በህይወቴ በደሜ ለኢስላም ፊዳ ሆናለሁ ነበር የሚሉት ሶሓቦችና ሰለፎቻችን። ነገር ግን አሁን ግን يفديني الإسلام وأنا لا أفديه። ሱብሓነላህ ሆኖ አባባሉ ይህ ሆኗል። ኢስላም ለእኔ ፊዳ ይሆንልኝ እንጂ እኔ ለኢስላም ፊዳ አልሆንለትም ሆኗል አባባሉ። ሱብሓነላህ። ሌሎችም ሰሓቦች ማንሳት እንችላለን። ሰዓድ ቢን አቢ ወቃስ ያኔ ማዕረካ ላይ ምንድን ነበር ያደረገው? ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከሱ ኋላ አደረጋቸውና እሱ ከፊት ሆኖ فداك أبي وأمي يا رسول الله፣ ውዱ ነቢይ ሆይ አንተ ከኋላ ሁን፣ ከፊት የሚመጣውን ቀስት ወደ እኔ ደረት ላይ ይረፍ፣ እኔ ጋሻ ሆኑሎታለሁኝ፣ አንቱ ከኋላ ሁኑ፣ አንቱ ምንም ነገር አያገኝብኝ አላቸው። ሱብሓነላህ። ሶሓቦች እንግዲህ ለኢስላምና ለነቢያቸው ሙሐመድ ሰለላሁ ዐለይሂ ወሰለም እንደዚህ ነበር ፊዳ የሚሆኑት። ሌላኛው ሶሓቢይ ማንሳት እንችላለን፣ ጃዕፈር ቢን አቢ ጣሊብ። ጃዕፈር እንግዲህ ሮሞች ጋር በነበረው ማዕረካ ላይ ምንድን ነበር ያደረገው? ያኔ ከፍተኛ የሆነ ፊልማ ነበረ። ከፊት የነበሩ የኢስላምን ሰንደቅ የያዙ ወንድሞቻችን ተገደሉ። ከዛስ ጃዕፈር ወደፊት ገባና ያንን ባንዲራ፣ ያንን ከሊመቱ ላኢላሃ ኢለላህ ሙሐመድ ረሱሉላህ ራያውን ተቀበላቸውና ሰንደቁን ይዞ ምንድን ነበር ያደረገው? ተጋደለ፣ ተዋጋ፣ በስተመጨረሻም ተመታ፣ እጆቹ ሁሉ ተቆረጡ። ሱብሓነላህ። ከዛስ የኢስላም ሰንደቅ እንዳይወድቅ መሬት ላይ በአፉ ይዞ ነበረ ሲዋጋና ሲጋደል እስከ መጨረሻው እስትንፋስ የነበረው። ሱብሓነላህ። የኢስላም ሰንደቅ ከሊመቱ ላኢላሃ ኢለላህ ሙሐመድ ረሱሉላህ ባንዲራ መሬት ላይ እንዳይወድቅ በአፉ ይዞ እስከ መጨረሻው እስትንፋስ ድረስ እጆቹ ሁሉ ተቆርጠው በዛው ህይወቱ አለፈ። ሱብሓነላህ። ኹበይብን እንመልከት። ኹበይብን ያኔ ቁረይሾች ይዞ ሲያሰቃዩት ምንድን ነበር ያሉት? ያ ኹበይብ፣ አንተ ሙሐመድ አልጋ ላይ ሂድና ያን ነብይህን ይዘውናና እዚህ እሱ ይሰቃይ፣ አንተ ምን በወጣ፣ አንተ የተቀላጣ ህይወት ኑር፣ እሱ መቶ ይሰቃይልህ ሲሉት ኹበይብ ምን ነበር የመለሰላቸው? لا والله በፍጹም ይህ ነገር ሊሆን አይችልም አይሆንምም አላቸው። እኔ ለነቢዬ ሙሐመድ ሰለላሁ ዐለይሂ ወሰለም እሰቃይሎታለሁኝ፣ እሳቸውን ግን የእሾህ ስንጥር እንኳን እንዲያገኛቸው አልፈልግም ሲላቸው ምንድን ነበር ያደረጉት? ኹበይብ ነገሩ እንደዚህ ከሆነ እኛም እናሰቃይሃለን በማለት ጥፍሩን ሁሉ እየነቃቀሉ ሱብሓነላህ እስከ መጨረሻው እስትንፋስ ድረስ አሰቃዩት። እንግዲህ የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ለኢስላም የከፈሉት ዋጋ በትንሹ በትንሹ ይህን ይመስላል። እንግዲህ የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች በጣም ብዙዎቹ በዚህ መንገድ ነበር ህይወታቸው ያለፈው፣ ለኢስላምና ለውዱ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ፊዳ የሆኑ ማለት ነው። ዛሬ ዛሬ ግን ቅድም እንደነገርኳችሁ እኔ፣ አንተ፣ አንቺ ኢስላም እኛ ላይ ሲደርስ፣ በአጠቃላይ እዚህ ማህበረሰብ ላይ ሲደርስ ኢስላም ደረጃውን ዝቅ ያደርጉት የተነሱ አካላቶች አሉ። አዎን በግልጽ መነጋገር ያስፈልጋል። የኢስላምን ራያ ወይንም የኢስላምን ሰንደቅ ለመጣል፣ መሬት ላይ ለመጣል ደፋ ቀና እያሉ የሚገኙ አካላቶች አሉ። በ Islamic phobia በሽታ የተጠመዱ ማለት ነው። በኢስላም ጠልነት በሽታ የተጠመዱ አካላቶች አሉ። ነገር ግን ወላሂ ነው የምላችሁ፣ ዲነል ኢስላምን በትክክል ቢያውቁት ይህም ነገር ባላደረጉ ነበር። ኢስላም لا تسرقوا አትስረቁ፣ ولا تزنوا ዝሙትን አትፈጽሙ፣ ولا تسرفوا በምግቦቻችሁ ላይ ኢስራፍ አታድርጉ፣ وكونوا عباد الله الصالحين። አላህ ከኛ የሚፈልገው ነገር ምንድን ነው? የአላህ የእሱ እውነተኛ ባሮች፣ ንጹህ የሆኑ ባሮች እንድንሆን እንጂ ዝሙትን አትፈጽሙ፣ አትስረቁ፣ አታታሉ፣ አታጭበርብሩ፣ ለሴቶቻችሁ ለእህቶቻችሁ ክብር ይኖራችሁ ብሎ ነው ያስተማረን ዲነል ኢስላም። ሱብሓነላህ። አላሁ ስብሓነሁ ወተዓላም የእነዚህ ሴረኞችን ባህሪ ስለሚያቀርሞ አስጠንቅቆናል። ምንድን ነበር ያለን? ከእናንተ ተቃራኒ የሆኑ ሃይማኖት ተከታዮች እኮ የእነሱን ሃይማኖት እስክትከተሉ ድረስ በፍጹም አይወዷችሁም፣ አያምኗችሁም፣ አያቀርቧችሁም ብሎናል። አዎ ሐቅ ነው። ማንም ቢሆን ከኢስላም ውጭ ያለው ሃይማኖት እኛ ወደሱ ኢስላምን ትተን ከፍረን ወደ እነሱ እስክንሄድ ድረስ አይወዱንም፣ አያከብሩንም፣ አያምኑም። ይህ ነገር ደግሞ ሊሆን አይገባም። ወላሂ ነው የምላችሁ፣ አላህ ይጠብቀን ሁላችንም እንጂ ኢስላማችንን በፍጹም አንለቀውም። እስከ መጨረሻው ድረስ እንሞትበታለን። ለዲነል ኢስላምን እንሞታለን። ልታውቁት ይገባል። ኢስላም ስንወለድ የተሰጠን ሃይማኖታችን ነው፣ ስጦታችን ነው። እስከ ፍጻሜያችንም ድረስ ደግሞ በልባችን ይቀመጣል። لا ينقص الدين وأنا حي። ይህ ነው መሪ ቃላችን መሆን ያለበት። አቡበከር ስዲቅ ረዲየላሁ አንሁ የዚች ኡማ ጀግና ወጣት ብሎ ማለት እሱ አይደለ? እሱ ምንድን ነው ያለው? لا ينقص الدين وأنا حي፣ ዲነል ኢስላም አይጓደልም እኔ እያለሁ ብሎናል አይደለ? እኛም ደግሞ لا ينقص الدين وأنا حي وأنت حي وأنت حي፣ እኛ በህይወት እያለን ዲነል ኢስላም በፍጹም ሊወድቅ አይገባም። መሪ ቃሉ ወይም ራየቱ ከሊመቱ لا إله إلا الله محمد رسول الله መሬት ላይ ሊጥሉት አይገባም። አይጥሉትንም ኢንሻአላህ። ሁላችንም አለን ለኢስላም ኢንሻአላህ። ዛሬም ነገም ከነገ ወዳም ኢስላም ጠሎች ከኛ ብዙ ነገሮች ሊጠብቁ ይችላል። እኛ እንድንሳሳት ስሜታዊ እንድንሆን ሊያደርጉ የሚችሉ ነገሮች ሊፈጽሙ ይችላል። ነገር ግን እዚህ ጋር ማስጠንቀቅ የምፈልገው ነገር ምንድን ነው? እኛ አሁን መላበስ ያለብን የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አኽላቅ ነው። ምናልባት ኢስላም ጠሎች እኛ ስሜታዊ ሆነን አልሆኑ ተግባራቶችን እንድንፈጽም ሊያስገድዱን ይችላል። ነገር ግን በፍጹም ተሳስተን እንደዚህ አይነት ነገር ማድረግ የለብንም። እነሱ የፈለጉት ነገር ለማድረግ ይሞክሩ። እኛ የውዱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አኽላቅ ተላብሰን ሲሆን ሲሆን በጥሩ አኽላቃችን እነሱ ልንማረክ ይገባል እንጂ እንደነሱ ወርደን ዘቅጠን አጸያፊ ተግባር ግን በፍጹም አናደርግም። ይህን ነገር ልታውቁት ይገባል። ምክንያቱም ኢስላም አስተማረንም። ኢስላም ብጥብጥን፣ ሁከትን ወይም ደግሞ የሆነን ነገር አይፈልግም። الإسلام هو دين السلام። ዲነል ኢስላም ብሎ ማለት የሰላም ሃይማኖት ነው። ዲነል ኢስላም ብሎ ማለት ለሴት ልጅ ክብር የሚጨነቅ ሃይማኖት ነው። ዲነል ኢስላም ብሎ ማለት ለእንስሳቶች የሚጨነቅ ሃይማኖት ነው። ዲነል ኢስላም ሌላ እምነት ተከታይ እንኳን ቢሆኑ እንዳይራቡ፣ እንዳይጠሙ፣ እንድንመግባቸው፣ እንድናጠጣቸው የሚያዘን ሃይማኖት እንጂ እናንተ እንድናሰቃይ ወይ እናንተ እንድንገርፋችሁ ወይ እናንተ ላይ ድንጋይ እንድንወረውር ወይ እናንተ እምነት ተቋማቶች ላይ ሂደን አላስፈላጊ ተግባር እንድንፈጽም የሚያዘን ሃይማኖት አይደለም። ይህም በደንብ እወቁት። እኛ ሙስሊሞች ሰላሞች ነን። እኛ ሙስሊሞች ህግ አክባሪዎች ነን። እኛ ሙስሊሞች ታማኞች ነን። እኛ ሙስሊሞች ዛሬም ከነገ ወዳም ሀገራችን የምንወድ የሀገር ዘቦች ነን። የሀገር ወታደሮች ነን። ይህ ልታውቁ ይገባል። በየትኛውም ታሪካችን ከሀገራችን ጎን ሆነን ተሰልፈናል። ይህን ደግሞ ዛሬም ነገም ከነገ ወዳም በተግባር የምናሳያችሁ ይሆናል ማለት ነው ኢንሻአላህ። አላህ ሱብሓነሁ ወተዓላ ኃይሉን ቅዋውን ሰጥቶን ደግሞ እናንተም እውነታውን ተመልክታችሁት ወደኛ እንደምትመጡ ተስፋ አደርጋለሁ ማለት ነው ኢንሻአላህ።
ካልገባችሁ ሌላም ነገር ጨምርላችሁ። እንግዲህ ሙስሊሞች እምነት አልባዎች ናቸው፣ ሙስሊሞች አሸባሪዎች ናቸው፣ ሙስሊሞች ጽንፈኞች ናቸው፣ አክራሪዎች ናቸው እያላችሁ ስማችን ለምታጠፉ አካላቶች፣ አልቃኢዱል አክበር ሰላሐዲን አልአዩቢ፣ ታላቁ መሪ ሰላሐዲን አልአዩቢ ያኔ ቤተል መቅዲስን ወይንም ኢየሩሳሌም በተቆጣጠረበት ወቅት ትልቅ ስራ ሰርቶ ነበር። ምንድን ነበር ያደረገው? እንግዲህ ቤተ መንግስቱ ሲቆጣጠር ንጉሱና ንግስቲቱን ያዛቸው። ከዛም በነፃ ለቀው እንዲወጡ እድል ሰጣቸው። ነገር ግን እኒህ ንጉስና ይቺ ንግስት እቃ ጭኖ ነበር ሲወጡ የነበረው። የጫናችሁት እቃ ምንድን ነው ብሎ አስቆሞ ተመለከተው፣ እቃውን ማለት ነው። መስቀልና ተያያዥ ነገራቶች ነበር። የራሳቸውን እምነት መገልገያ እቃዎች ነበሩ። ይህንን እቃ ይዛችሁ መውጣት አትችሉም ብሎ አስቆማቸው። ለምን ይመስላችኋል? ሰላሐዲን አዩቢ ለራሱ መስሏችሁ ነው? በፍጹም አይደለም። ለምን? አንተ ሙስሊም ነህ፣ ይህ ምን ያደርግልሃል? ለምን ትፈልገዋለህ ብሎ ጠየቁት። ሱብሃነላህ፣ የመለሰው መልስ ግን የሚገርም ነበር። እኔ ጋር የመጡ ክርስትና እምነት ተከታዮች እቃውን ይፈልጉታል ወይም መገልገያውን ይፈልጉታል። የራሳቸውን እምነት የሚፈጽሙበት ነገር ነው። ስለዚህ አስቀምጣችሁ መውጣት ትችላላችሁ አላቸው። ሱብሃነላህ፣ ይህን ነገር የፈለገው ለራሱ አልነበረም። ሲጨነቅ የነበረው ከሱ ጋር የነበሩ ክርስትና እምነት ተከታዮች ለነሱ መገልገያ እንዲሁም ቀጣይ ለሚመጡ ትውልዶች ነበር እነዚህን መገልገያ እቃዎች የፈለጋቸው። ሱብሃነላህ፣ እንደነዚህ አይነት መሪዎችን በታሪካችን ላይ ያሳልፈናል። በደንብ እወቁት።
أنا مسلم ومسالم وكتاب ربي لي سلاح، وكتاب ربي لي سلاح.